ቢዝነስ ልትጀምሩ ላሰባችሁ፣ የኮስሞቲክስ ሱቅ ለመክፈት ላቀዳችሁ፣ አልፎም የተወሰነ ብር ኖሯችሁ ምን አይነት ቢዝነስ ብጀምር ያዋጣኛል ብላችሁ ላሰባችሁ ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ ይሄን የመሰለ የኮስሞቲክስ ሱቅ ለመክፈት ምን ያህል ብር ፈጀብን፣ ምን ምን ወጪዎች አሉት፣ የቤት ኪራይን ጨምሮ ገቢውስ በቀን ስንት ይገኛል፣ በአንድ ዕቃ ላይስ ምን ያህል ይተረፋል የሚሉትን እንዲሁም በተጨማሪም እንዴት እዚህ ስራ ላይ ትርፋማ መሆን እንችላለን የሚለውን እንዳስሳለን። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን ዛሬም ለየት ካለ ቪዲዮ ጋር ተመልሰናል። Subscribe ካላሉ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል ዕለታዊ የምንዛሬ መረጃዎችን፣ የቤት እቃዎችና የፈርኒቸር ዋጋ እንዲሁም የተለያዩ ቢዝነሶችን ለመክፈት ያሉብንን ወጪዎች፣ ሊኖሩን የሚችሉትን ትርፎች እንዲሁም የተለያዩ መረጃዎችን እንዳስሳለን። የደወል ምልክቷን በማብራት እንደዚህ አይነት ቪዲዮ ሲለቀቁ ወዲያው እንዲደርሱ ያድርጉ እያልኩ ወደ መረጃው። እንደሚታወቀው ዘመኑ የውበት በሆነበት፣ ወንዱም ሴቱም የተለያየ የኮስሞቲክስ እቃዎችን መጠቀም ባበዛበት ዘመን የኮስሞቲክስ ቢዝነስ መቀላቀል ትክክለኛ ምርጫ ነው። ቢሆንም ትክክለኛ ምርጫነቱ የሚረጋገጠው ግን እነዚህን ሶስት ነገሮች ካሟሉ ብቻ ነው። አንደኛ ትክክለኛ ቦታ ወይም ትክክለኛ ሱቅ ከመረጡ ብቻ ነው። ብዙ ፍሰት ያለበትና በዛ አካባቢ የኮስሞቲክስ ተጠቃሚ ይበዛል ተብሎ የሚታሰብ ከሆነ። ሁለተኛ ደግሞ ከኮስሞቲክስ ዘርፍ ጋር በተያያዘ በቂ እውቀት መጨበጥ እንዲሁም በዘርፉ የሰራና እውቀት ያለው ሰው ከቀጠሩ ብቻ ነው። ሶስተኛ ደግሞ ተፈላጊ የሆኑ እቃዎችን በብዛት በመያዝ እንዲሁም ደንበኞችን በአግባቡ ማስተናገድ ከተቻለ ነው። ታዲያ በዚህ ቪዲዮ እንዴት ትርፋማ ልንሆን እንችላለን በዚህ ቢዝነስ ላይ የሚሉትንም ወደ መጨረሻው አካተናል። እስከ መጨረሻው ድረስ መከታተሉን አይዘንጉ። የመጀመሪያውም ወጪ የሚሆነው ከሁሉም በፊት የቤት ኪራይ ነው። ለመጥቀስ እንደተሞከረው ቦታውን በጥንቃቄ መምረጥ ይገባናል። ፍሰት የሚበዛበት፣ የኮስሞቲክስ ተጠቃሚ የሚኖርበት ቦታ መሆንም አለበት። ሌላው display ና shelf ወይም መደርደሪያና መደገፊያ የምንላቸው ነው። የኮስሞቲክስ ቢዝነሱ በባህሪው ጽድት ያለ ውብ በሆነ አቀማመጥ አደራደር ሊኖረው ይገባል። ለዚህም የሚረዳው ጥሩና ውብ የሚሆን shelf እንዲሁም display ያስፈልገናል ማለት ነው። እንደዚህ አይነት shelf ኦችን ወይም display ኦችና ሌሎችም ውብ የሆኑ ለኮስሞቲክስ ቤት ሆነ ለተለያዩ ቢዝነስ ለቤቶም ማንኛውም የፈርኒቸር አገልግሎት ከፈለጋችሁ እዚህ screen ኑ ላይ በምትመለከቱት ስልክ ቁጥር መደወል ይቻላል። ሌላው ወጪው የሚሆነው ደግሞ የኮስሞቲክስ እቃዎች ናቸው። ታዲያ እነዚህን የኮስሞቲክስ እቃዎች ከየት እንገዛለን ለሚለው ደግሞ እነዚህ እቃዎች መርካቶ በአብዛኛው ድር ተራና ዱንያ ተራ አካባቢ በብዛት እንደሚገኙ ከተለያዩ ነጋዴዎች ያገኙት መረጃ ያመለክታል። ታዲያ እቺን ቅልብጭ ያለች የኮስሞቲክስ ሱቅ ለመክፈት ጠቅላላ ስንት ብር ፈጀብን ወደሚለው ወደ ገደለው ጉዳይ እንለፍ። ከእቃውና ከምኑም በፊት የመጀመሪያ ወጪ የሆነብን የቤት ኪራይ ነው። አሁን የምትመለከቱትን የቤት ኪራይ ክፍል በ5,000 ብር ነው የተከራየነው። ቆይ ቆይ፣ ይሄ ክፍለ ሀገር ስለሆነ ብቻ ነው። አዲስ አበባና ሌሎች ሌሎች ከትላልቅ ከተሞች ላይ በ5,000 ብር ጭራሽ የማይታሰብ ነው። ያው እንደየአካባቢው ይለያያል። በ5,000 ብር ሂሳብ የአመት ነበር የከፈልነው እኛ፣ በአመት 60 ሺህ ብር ፈጅቶብናል ማለት ነው። ሁለተኛ ወጪያችን የነበረው shelf ና display ነው። ይህን የመሰለ shelf ና display ለማሰራት እኛ የፈጀብን 68 ሺህ ብር ነበር። በተጨማሪ በመቀጠል እቃዎቹ ናቸው። እቃዎቹን ስንመለከት የተወሰኑትን ዘርዘር አድርገን ለማቅረብ እንሞክራለን። ለምሳሌ ሻምፖ፣ conditioner፣ ሽቶና deodorant፣ ጥቁር ቀለም፣ ቀለም፣ የፀጉር ቀለም፣ የተለያዩ የኮስሞቲክስ እቃዎች አሉ። ሻምፖና conditioner 35 ሺህ ብር፣ ጥፍር ቀለምና የፀጉር ቀለም 20 ሺህ ብር፣ ሳሙና ነክ የሆኑ ዱሩ፣ እርድ፣ ሬት፣ የፊት የምን የሚባሉት ሳሙናዎች ጠቅላላ ለማስገባት 30 ሺህ ብር ፈጅቶብናል። ሎሽንና ግሊሲኒ ነኮች፣ ባዝሊን ነኮች የሆኑ እቃዎችን ለማስገባት 30 ሺህ ብር ፈጅቶብናል። የልጆች እቃዎች diaper፣ baby wipes ጨምሮ የተለያዩ እቃዎችን ለማስገባት ደግሞ እስከ 35 ሺህ ብር ማለት ነው። ሌሎች በዚህ ላይ ያልጠቀስኳቸው የተለያዩ እንደ scrub፣ ስዕሎች፣ ጌጣጌጦች፣ ሊፕስቲክ፣ ኩል ምናምን የሆኑ ሌሎችም እቃዎች ደግሞ ወደ 30 ሺህ ብርም ፈጅቶብናል ማለት ነው። በጠቅላላ ለእቃ ብቻ 250 ሺህ ብር ያወጣል ማለት ነው። 250 ሺህ ብር በአጠቃላይ። በዋናነት የኮስሞቲክስ ቢዝነስ ሲጀምሩ ሶስት ወጪ አለ። አንደኛ ቤት ኪራይ ነው። የቤት ኪራይ እንደተጠቀሰው በ5,000 ብር በወር ተከራይተናል። እንደየአካባቢው እንደየቦታው ይለያያል። በአብዛኛው አነስ ባሉ ከተሞች በክፍለ ሀገር ላይ 5,000 ብር፣ 10,000 ብር ድረስ በቀላሉ የቤት ኪራይ ይገኛል። አዲስ አበባና ሌሎች ትላልቅ ከተሞች ስንመለከት ግን ከ10 ሺህ ከ15 ሺህ በታች አይገኝም ማለት ነው። ከ15 ሺህ እያለ ይሄዳል ማለት ነው። ሁለተኛው ወጪያችን የነበረው ደግሞ display እና shelf ነው። Display እና shelf በዚህ ቪዲዮ ላይ እንደምትመለከቱት ይህን ለማሰራት 68 ሺህ ብር ፈጅቶብናል። የኮስሞቲክስ እቃዎቹን ቅድም የዘረዘርኩላችሁ በጠቅላላ 250 ሺህ ብር ያወጡብን እቃዎችም ለእነሱ 250 ሺህ ብር ወጥቶበታል። ይህንን ስንደምረው ጠቅላላ 370 ሺህ ብር አውጥቷል ማለት ነው። በአጠቃላይ የኮስሞቲክስ ሱቅ በዚህ ደረጃ በዚህ የቤት ኪራይ 370 ሺህ ብር በቂ ነው። ከ400 ሺህ ብር ድረስ ብለን ልንይዘው እንችላለን። የኮስሞቲክስ ሱቅ በኢትዮጵያ በአሁኑ ወቅት ለመክፈት እስከ 400 ሺህ ብር በቂ ነው ማለት ይቻላል ማለት ነው። ወጪዎቹ ይሄንን ካልን ትርፉስ ምን ያህል ነው የሚለውን እንመልከት። አንዳንድ ነጋዴዎችን ባጠያየኩት መሰረት በኮስሞቲክስ ዘርፍ ቢያንስ ከአንድ እቃ 30% ወይም ከ100 ብር ቫዝሊን ብለን ብንይዘው ለምሳሌ ከ100 ብር ቫዝሊን 30 ብር ይተረፋል ማለት ነው። ቢሆንም እንደ እቃው ተፈላጊነት ይለያያል ማለት ነው። እስከ 50% ድረስ ሊተረፍም ይችላል። ለምሳሌ ይሄ በምስሉ ላይ የምትመለከቱት ሽቶ 1000 ብር ነው የገባው። እቃው አይነቱ ሽቶ በመሆኑም ተፈላጊ መሆኑም አንጻር እስከ 1500 ድረስም ይሸጣል። እቃው ተፈላጊ ከሆነና በአካባቢው ብዙም ከሌለ ከ100% በላይ የሚያተርፉ ነጋዴዎች እንዳሉ ይታወቃል። ግን ከ30% እስከ 50%፣ ከ100 ብር እቃ ላይ ከ30 ብር እስከ 50 ብር ድረስ ይተረፋል ብለን ልንይዝ እንችላለን። ታዲያ በቀን ስንት ይሰራል? እንደ ጀማሪ እንደ አዲስ ሱቅ ይሄ አሁን እዚህ ላይ የምትመለከቱት በቪዲዮ ላይ የምትመለከቱት የኮስሞቲክስ ሱቅ በቅርቡ የተከፈተ ነው። ወርም ያልሞላው ሱቅ ነውና በዚህ ሱቅ ላይ በቀን ስንት እየተተረፈ ነው ብዬ በጠየኳቸው መሰረት በቀን እስከ 5000 ብር ይሰራል ብለውኛል። ይሄ እንደ አዲስ ሱቅ ነው፣ እንደ ጀማሪ ሱቅ እንደየልምዱ እንደየጊዜው ደግሞ ከፍ ይላል ተብሎ ይጠበቃል ማለት ነው። ይህ የሚሆነው ግን ሀሪፍ ቦታና ሀሪፍ ደንበኛ መያዝ ከተቻለ ነው። እና በቀን 5000 ብር ከሰራ በቀን ምን ያክል ብር ያተርፋል የሚለው ጋር ስናነጻጽረው በ30% እንኳን ብንይዘው በቀን 5000 ብር ከሰራ 1500 ብር ይሰራል ማለት ነው። ይሄም በወር ስናሰላው ደግሞ እስከ 45,000 ብር ይሰራል ማለት ነው። ይሄ ዋጋ እንደየቦታው እንደየእቃውም ቢለያይ በአማካኝ ብለን ልንይዘውም ያስችለናል ማለት ነው። በመጨረሻም እንዴት እዚህ ቢዝነስ ላይ ትርፋማ ልንሆን እንችላለን ወደሚለው እንመልከት። በዚህ ቢዝነስም ሆነ በሌሎች ቢዝነስ ትርፋማ ለመሆን የመጀመሪያው ነገር ጥሩ ቦታ ነው። ጥሩ ቦታ መምረጥ እንዲሁም መያዝ ነው አንዱና ዋነኛው ምክንያት ነው ለትርፋማነት። ሌላው ደንበኞችን በጥሩ ሁኔታ መያዝ፣ ማስተናገድ፣ የተለያዩ እቃዎችን ማስመጣት፣ የደንበኞች ፍላጎት የሆነችን እቃዎችን በተደጋጋሚ መያዝ፣ የለም አለማለት፣ ከአቀባበል ጀምሮ እስከ አሸኛኘት ጥሩ impression ማሳየት፣ ጥሩ ግንኙነት መፍጠር፣ እንዲሁም አንዳንድ የኮስሞቲክስ ሱቆች የሚጠቀሙባት system ነች። እቺ system ለደንበኞች እቃ ሲሸጡ በባዶ ወይም ማንኛውም ፌስታል አይደለም የሚሰጡት። በራሳቸው ስም የተጻፈበት፣ የራሳቸው ስልክ ቁጥር የተጻፈበት ወይም አድራሻቸው ራሱ የተጻፈበት እዚህ በምስሉ ላይ እንደምትመለከቱት በእንደዚህ አይነት የኪስ ወረቀቶች ደንበኞችን መሸኘት ደንበኞችን በጥሩ ሁኔታ ከማስተናገድ አልፎ ሱቁንም ያስተዋውቃል። ይህንን ካርቶን የወረቀት ፌስታል የሚያይ የደንበኛ ጓደኛ ራሱ እዚህ እቃ ላይ እዚህ ሱቅ ላይ መጥቶ የመግዛት እድሉንም ይጨምራል። ይህንንም የሰማነው አንዳንድ የኮስሞቲክስ ሱቅ ካላቸው እና እንዴት ትርፋማ መሆን እንችላለን ብለው ተናገሩት። እንዲሁም social media ን መጠቀም ነው። አስተውላችሁ ከሆነ በአዲስ አበባ ወይም ውጭ ሀገር ከኢትዮጵያ ውጭ የምትገኙ እህትና ወንድሞቻችን ኦንላይን እቃ ይሸጣል። አማዞን ላይም ወይም አሊኤክስፕረስ ላይ የምንበል በየሀገሩ የተለያየ እቃ ላይ ይሸጣል። ኢትዮጵያ ውስጥም እንደዚህ አይነት ነገሮች አሉ። ጂጂ የሚባል አለ፣ ሁሉ ማርኬት፣ የተለያዩ application ኖች አሉ። እነሱንም መሞከር ይቻላል። በተለይ ያሉበት ከተማ አዲስ አበባና መሰል ተለቅ ተለቅ ያሉ ከተሞች ከሆነ ደግሞ በጣም አየር ይኖረዋል ተብሎ ይታሰባል። ኦንላይን ላይም ቢሆን አንዴ ቢዝነስ ውስጥ ከገቡ በኋላ ጥሩ ደንበኛ፣ ጥሩ አየር ከተገኘ ከሚገዙበት በፊት ከሚገዙበት ከነበረው ሱቅ የእሱ አቅራቢ ከሆነው መግዛት ወይም የተሻሉ አቅራቢዎችን መተዋወቅ፣ የተሻሉ አስመጪዎችን ከተቻለም ራስ ድረስ እስከ ማስመጣት ድረስ ማደግ ከተቻለ ቢዝነሱ አዋጭ ነው። ብዙዎች የተለወጡበት ቢዝነስ ነው። ግን በእውቀትና በጥንቃቄ ከተገባበት ነው። ይህን ይመስላል ለዛሬ ያዝንላችሁ ቪዲዮ የኮስሞቲክስ ሱቅ ለመክፈት ምን ያክል ብር በትንሹ ያስፈልጋል የሚለውን ሀሳቡን ለመስጠት ሞክሬያለሁ። እንዲሁም እንዴት ትርፋማ መሆን ይቻላል፣ ትርፉስ፣ ወጪውስ የሚሉትንም በተወሰነ ሁኔታም ጠቀስ ጠቀስ ለማድረግ ሞክሬያለሁ። እስቲ ያላችሁን ሀሳብ አስተያየት አስቀምጡልን። ለወደፊትም እንደዚህ አይነት አንድ ቢዝነስ ለመጀመር ምን ያክል ብር ያስፈልጋል፣ ምን ማድረግ ይጠበቅብናል የሚለውን ዘርፉ ላይ ስራ ልምድ ካላቸው ሰዎች አሰባስበን እንድንሰራ የምትፈልጉ ከሆነ comment ላይ ያስቀምጡልን። ቀጣይ ምን አይነት ቢዝነስ ይሰራ፣ ምን አይነት ቢዝነስ ለመክፈት አስበው ነበር፣ ያ ቢዝነስ ምን ይመስላል የሚለውን እናጣራሎት። Comment ላይ ያስቀምጡልን። እንደዚህ አይነት ቪዲዮ የሚመቸው ከሆነ like፣ share በማድረግ ይተባበሩን። በዚህ ቻናላችን ላይ ቋሚ የዕለታዊ የምንዛሬ መረጃ እንዲሁም በቅርቡ ደግሞ እንደዚህ አይነት ቪዲዮችን ይዘን እንቀርባለን። አልፎ አልፎ በኢትዮጵያ ውስጥ ያሉ የተለያዩ ከቤት እስከ መኪና፣ ከመኪና እስከ ቤት እቃዎች፣ አልፎም ምንጣፍ፣ የ kitchen እቃዎች፣ የተለያዩ እቃዎችን ዋጋ ይዘንላችሁ እንቀርባለን ማለት ነው። Subscribe ማድረግ እንዳይረሳ፣ የደወል ምልክቷን ማብራት እንዳይረሱ እያለን በዚያ በቃን። መልካም ጊዜ፣ መልካም ቀን።